ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ዛሬ ስለ ዙቢሜንዲ እናወራለን። ዙቢሜንዲ ማን ነው? የት የትስ ተጫወተ? ምን አይነት ብቃት ነበረው? አርሰናልና ሚኬል አርቴታ እንዴት አድርገው ይህንን ተጫዋች ይጠቀሙበታል? ስለ ታዳጊው እንዲሁም ደግሞ በታዳጊነት ወቅት ምን እንዳሳለፈ የምንነግራችሁ ይኖረናል። ማርቲን ዙቢሜንዲ የአዲሱ የአርሰናል ፈራሚ ምን አይነት ብቃቶች አሉት ብለን የምናይ ይሆናል። በታዳጊነቱ በቼዝ ጨዋታ ሻምፒዮን ሆኖ በ11 ዓመቱ አሸንፏል። በቼዝ በእንግሊዝ ፕሪሚየር ሊግ ከሚታወቁት ሌላኛው በአርሰናል የሚፈለገው ድንቁ ተጫዋች ኤቤሬቺ ኤዜም ቼዝ መጫወት ይወዳል። ይህ የ26 ዓመቱ ተጫዋች ግን በ11 ዓመቱ የቼዝ ሻምፒዮና እንደሆነ መረጃዎቹ ይጠቁማሉ። በብዙዎቹ አድናቂዎቹ በተለይ የአማካይ መስመሩን በመሸፈን በሰርጂዮ ቡስኬት፣ በዣቪ አሎንሶ፣ በዣቪ ሄርናንዴዝ፣ በማይክል አርቴታ በእነዚህ ሁሉ ተጫዋቾች የሚደነቅ ነው። ጃቪ ጋርሲያ የቀድሞ የሊድስ፣ የቫሌንሲያና የማላጋ አሰልጣኝ የነበሩት ስለዚህ ተጫዋች ያላቸውን አስተያየት ተናግረዋል። ይህ ተጫዋች አሉ ስለ ዙቢሜንዲ ሲያወሩ የመሃል አማካይ ነው አሉ። የመሀል ተጫዋች ብለን የምንጠራቸው የመሀል ተከላካይ አለ፣ የመሀል እንዲሁም ደግሞ ማጥቃቱን የሚያግዝ አለ፣ እንዲሁም ደግሞ box to box የምንለው የተጫዋች አይነት አለ። ነገር ግን ይህ ተጫዋች የመሀሉ ራሱ አማካኝ ማለት የሚቻል ነው። ኳሶችን በሚገባ ማስጣል ይችላል። ኳሶችን ወደፊት መውሰድ ይችልበታል። ከዛ ውጭ ትክክለኛ ውሳኔዎችን በትክክለኛ ጊዜ ማድረግ የሚችል ነው። ዣቢ አሎንሶ በታዳጊ ቡድን ውስጥ በሚገባ ይህን ተጫዋች መምራት የቻለ ነበር። በጣም አስገራሚ ብቃቶቹ ምን ምን ነበሩ ብለን በዚህ ፕሮግራም እናያለን። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ዛሬ ማርቲን ዙቢሜንዲ የሚቀጥለው የውድድር ዓመት የአርሰናል የአማካይ መስመር ሲታሰብ ስለ ዙቢሜንዲ ማውራት ግድ ይለናል። አርሰናሎች ይህንን ተጫዋች የአርሰናል የአማካይ መስመር ትልቁ እቅዳቸው ነው። አርሰናሎች አዲሱን ሮድሪ ከማንቸስተር ሲቲ ቤት ወደ አርሰናል ያመጡት ይመስላል። ምን አይነት ድንቅ ብቃት አለው የምናይ ይሆናል። እንዴት አደገ፣ ለምን ማይክል አርቴታንስ መርጦ መጣ የሚለውንም እናያለን። ውድ አድማጮቻችን፣ ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ውድ አድማጮቻችን፣ የእናንተ like ለእኛ ክፍያ ነው፣ የእናንተ subscribe ለእኛ ክፍያ ነው እና like፣ share፣ comment፣ subscribe ማድረጉን አትርሱ። እንግዲህ ስለ ዙቢሜንዲ ስናወራ ጃቪ ጋርሲያ ይቀጥላል። ይህ ተጫዋች አለ የቡድንህን ቅርጽ የሚያስይዝልህ፣ በቀጥተኛ ጨዋታ ተጠቃሚ ሊያደርግህ የሚችል፣ በስነ ባህሪው ደግሞ ካየነው ታማኝ ጠንካራ ሰራተኛ ነው። ለሌሎች ተጫዋቾች አርአያ የሚሆን ነው። ግን ስለዚህ ተጫዋች እስኪ ከውልደቱ እንጀምር። የካቲት 1999 እንደ አውሮፓውያን አቆጣጠር በሳን ሰባስቲያን በኡሊያ በምትባል አካባቢ ተወለደ። የተወለደበት አካባቢ የወንዝ ዳርና በተራራማው መካከል ስላለ በጣም ሳቢ በሆነው ከእናቱ መምህር ከነበሩት እንዲሁም ከአባቱ ፕሮፌሰር ነው የ physical education ወይም የሰውነት ማጎልመሻ ይህ ተጫዋች በሳን ሰባስቲያን ኡሊያ ተወለደ። አስገራሚ የሆነው በቤተሰቦቹ ዘንድ ስለ እግር ኳስ የእምነት ያክል በጣም ከባድ የሆነ የእግር ኳስ ፍቅር ያለበት ቤተሰብ ነው የተወለደው። እግር ኳስን በልዩነት ይወዳሉ። እግር ኳስን ለምን ይወዳሉ ካላችሁ ደግሞ ሳን ሰባስቲያን ተወልዶ እግር ኳስን ማንም ይጠላል የሁሉም መልሳቸው ነው። አባቱ የ physical education መምህር ብቻ አልነበሩም። በአካባቢው ያለ የአንድ የ semi professional ወይም ደግሞ በከፊል professional በምንለው የእግር ኳስ ቡድን ውስጥ ያሰለጥኑ ነበር። ማርቲን ዙቢሜንዲ ገና ሳይወለድ ነው በጠንካራ የእግር ኳስ ፍቅር ያበደ ቤተሰብ ውስጥ የተወለደው። አስገራሚ በሆነ ብቃቱ እንግዲህ በታዳጊ ቡድኑ በሌንጓካ በሚባል ቡድን የመጀመሪያ ጨዋታውን ማድረግ ጀመረ። ይህ በከተማዋ ትልቅ ቡድን ወዳለው እንዲያድግ አደረገው። አንቲጓኳን እንግዲህ በ10 ዓመቱ መቀላቀል ቻለ። አንቲጓካ ምን ይገርማል፣ ምንስ ይደንቃል ካላችሁኝ ይህ ቡድን ማለት ከዚህ በፊት ማይክል አርቴታን፣ ዣቪ አሎንሶን፣ አንዶኒ ራዮላ፣ አሁን በበርንማውዝ ቤት የሚገኘው አሰልጣኙ ዣቪ አሎንሶ አሁን የሪያል ማድሪዱ አሰልጣኝ፣ ሚኬል አርቴታ አሁን የአርሰናሉ አሰልጣኝ፣ እነዚህን ሁሉ ድንቅ ተጫዋቾችን ያወጣው የአንቲጓካ ይህ የታዳጊ ሰፈር ነው። ኡሊያ አንዱ ታዋቂ የተጫዋቾች መንደር ያደረገውም ይህ ክለብ ነው ማለት ይቻላል። 14 ዓመት በታች ቡድን ውስጥ እንግዲህ በትልልቆቹ ቡድኖች ብዙዎቹ የመጫወቻን እድል አያገኙም። ለምሳሌ አርቴታን ብንጠቅስ ከታዳጊነቱ ጀምሮ ለላማሲያ ሄደው ከዚህ ቡድን ወጥቶ ነው። ዣቪ አሎንሶ በሌሎች ቡድኖች ያየ ነው ከዚህ የማሰልጠኛ ቡድን ወጥቶ ነው። አንዶኒ ራዮላ ወደ አትሌቲክ ቢልባኦ የገባው ከዚህ የማሰልጠኛ ቡድን ወጥቶ ነው።
ነገር ግን ለዙቢሜንዲ ነገሮች ሁሉ ቀላል አልነበሩም። በ14 ዓመቱ ምንም ትልልቅ ቡድንን ማግኘት አልቻለም። ነገር ግን በ2012 ትልቁ ጊዜው የነበረው ጠንካራ ፉክክር የሚደረገው የታዳጊዎች ውድድር በሪያል ሶሲዳድ አኒዮታ ስታዲየም የሚደረግ ጨዋታ ነበር። በዛ ጨዋታ ደግሞ ፍጻሜ የደረሱት አንቶኒ ጎካ እና ብራዚሊያ ሳልቫዶራ ዴ ባህሊያ የሚባል ቡድን ነበር በፍጻሜ የደረሱት። በፍጻሜው በጣም በአስገራሚ ሁኔታ በሪያል ሶሲዳድ ስታዲየም ላይ አንቶኒ ጎካ ማሸነፍ ቻለ። ዋንጫውንም በ14 ዓመቱ ማሸነፍ ቻለ። ይህንን ተከትሎ ሪያል ሶሲዳድ ለማርቲን ዙቢሜንዲ የመጫወቻ እድልን ለ3 ዓመታት እንዲመጣና በቋሚ ቡድኑን እየሰለጠነ እንዲያግዛቸው አደረጉ። ነገር ግን ምንም ፊርማ አላስቀምጠም። እስከ 15 ዓመት በታች ብሔራዊ ቡድኑ ድረስ ትግሎችን አደረገ። በመጨረሻ ግን የሌሎች ክለቦችን ፍላጎት ያየው ሪያል ሶሲዳድ ይህንን ተጫዋች በቋሚነት ወደ ዋናው ቡድን እንዲሁም ለታዳጊ ቡድኑ ሪያል ሶሲዳድ ቢ ቡድን አስፈረመው። እስከ 18 ዓመቱ ድረስ ያን ያክል ፈጣን የሆነ ለውጦችን ማምጣት አልቻለም ነበር። ቀስ ብሎ ወይም ደግሞ በፈረንጆቹ አነጋገር late bloomer የሚባል ነው። እግር ኳስን ወደኋላ በጣም እያሻሻለ የመጣ ነው። በሪያል ሶሲዳድ ቢ ቡድን ውስጥ የመጫወቻ ጊዜን አገኘ። ነገር ግን ሁሉ ታሪኩን የተለወጠበት ዣቪ አሎንሶ በ2019 የታዳጊ ቡድኑ አሰልጣኝ ሆኖ ሲቀጠር ነበር። ይህ ተጫዋች እንግዲህ በጣም ከድንቅ ብቃቶቹ፣ ከድንቅ ጊዜያቶቹ በኋላ ጫማውን ሰቅሎ ለማሰልጠን ሲመጣ ወደ ድሮ ቡድኑ ወደ ሪያል ሶሲዳድ ቢ ቡድን ተመለሰ። ይህ ለማርቲን ዙቢሜንዲ ትልቁን እድል አመጣ። ተጫዋቹ እንዲለወጥ ትልቁን ምክንያት የሆነው ይህ እድል ነበር። ዣቪ አሎንሶ እሱ እንደሚፈልገው በትክክለኛው 6 ቁጥር ሚናነት የሚደነቅ ነው። ዣቪ አሎንሶ የብዙ ተጫዋቾችን ታሪክ የለወጠ ነው። እንኳን አሰልጥኖ ሲጫወት ብቻ ራሱ ብዙ ተጫዋቾችን ማሳደግ የሚችል ነው። በዚህ የሚደነቀው አንዱ ሮበርት ሌዋንዶውስኪ ነው። ስለ ባየር ሙኒክ ቆይታቸው በአንድ ወቅት ሲናገር እኔ almost ለባየርን የምጫወትበት እድሜ ላይ እድሜ ከፍ ያለ ነበር። አዳዲስ ክህሎቶችን የምጨምርበት ወቅት አልነበረም። ነገር ግን ዣቪ አሎንሶ በ32 ዓመቱ የሚሰራውን ስልጠና ካየው በኋላ እንደሱ pass ለማድረግ በሚገባ አስተማረኝ። በሚቀጥሉት 6 ወራት ራሴን እንዳሻሽል አገዘኝ ይላል። ማርቲን ዙቢሜንዲም በትክክለኛው ሰዓት ነው ይህንን ሰው ያገኘው። በተለይ በ2019-20 በኮቪድ በኋላ በክረምት ወቅት ይህንን ተጫዋች ለመለወጥ ዣቪ አሎንሶ በሚገባ ትልልቅ ስልጠናዎችን መስጠት ቻለ። ይህ ተጫዋች ለውጦችን ማምጣት ቻለ። ኳሶችን እንዴት እንደሚቆጣጠር፣ የ pass መጠኑን፣ ኳሱን ወደፊት መምራት እንዴት እንደሚችል በሚገባ አሰለጠነው። በሚቀጥለው ውድድር ዓመት የዋናው ቡድን የቋሚ ተጫዋችነቱን ለማሳየት ትግሎችን አደረገ። በጊዜው ጠንካራ የነበረውን የሪያል ሶሴዳድ ቋሚ 11ንም በመሰንጠቅ ወደ ዋናው ቡድን መሰለፍ ቻለ። የዴቪድ ሲልቫ፣ የሚኬል ሜሪኖ እና እንዲሁም ደግሞ የማርቲን ዙቢሜንዲ ጥምረት ለአትሌቲኮ ቢልባኦን አሸንፎ ሪያል ሶሴዳድ በ2021 ለፍጻሜ ደርሶ ዋንጫውን እንዲያሸንፍ ከረጅም ዓመታት በኋላ የዋንጫ አሸናፊ እንዲሆን ሆነ። በዚህ ዓመት ለስፔን ከ21 ዓመት በታች ብሔራዊ ቡድን ተጠርቶ ሃንጋሪና ስሎቫኒያ ባዘጋጁት ውድድር ላይ በፖርቹጋል እስከሚሸነፉ በግማሽ ፍጻሜ ድረስ ጥሩ performance ን ማሳየት ችሏል። ይህ ተጫዋች በ2022 በአስገራሚ ብቃቱ በዩሮፓ ሊግ ማንቸስተር ዩናይትድን ከምድባቸው ጥለው ሲያልፉ ድንቅ ብቃቱን ያሳየው የስብስቡ አካል ነበር። በተለይ ለዚህ ተጫዋች ምርጡ ቦታ በ4-3-3 አጨዋወት ውስጥ 6 ቁጥር መሸፈን ነው። አንድ ወቅት ሰርጂዮ ቡስኬት አንተን በባርሴሎና ማን ይተካል ሲባል በሙሉ በሙሉ ማርቲን ዙቢሜንዲ በማለት ነበር የመለሰው። የኔን የሚመስሉ የእግር ኳስ ክህሎቶች አሉት። ያም ማለትን ማለት ነው ካላችሁ አድማጮቻችን፣ ፕረስ በሚደረግበት ጊዜ በቀላሉ ፕረሶችን የማለፍ አቅም አለው። ዣቪ በባርሴሎና አሰልጣኝነቱ ይህ ተጫዋች እንዲመጣለት ያላደረገው ነገር የለም። ብዙ ጥረቶችን አድርጓል። እንዲሁም ሲገልጸው የተለየ ተጫዋች ነው። የኛ የባርሴሎናን አጨዋወት በሚገባ መረዳት የሚችል ነው። ኳስ ጋር መጫወት እና መቆጣጠር በጣም የሚወድ ነው። ከኳስ ውጭ ጥሩ እንቅስቃሴን ያደርጋል። የአንድ ለአንድ ግንኙነቶችንም ማሸነፍ ይችላል። ይህ ተጫዋች በአጠቃላይ ለባርሴሎና የሚሆን ተጫዋች ነው ብሎ ያስብ ነበር። ነገር ግን የባርሴሎና በጊዜው የነበረበት የ economic ችግር ይህንን ተጫዋች እንዲያስፈርሙ አላጋዛቸውም። በቀጣይ ዓመት ፒኤስጂን በቻምፒዮንስ ሊጉ ሲገጥሙ የማርቲን ዙቢሜንዲ፣ የኦያርዛባል፣ ኖርማንድ እንዲሁም ደግሞ በራሽያ እነዚህ የአግሉሲ አሰልጣኝነት በጣም አስገራሚ ጊዜን አሳለፉ። በጥሩ ብቃት እንግዲህ ጥሩ ፉክክርን አድርገው ከሩብ ፍጻሜው ወደቁ። ከታች እንደሚታየው እንግዲህ ይህ ተጫዋች በጣም ጥሩ performance እንዳለው ይታወቃል። ነገር ግን ብዙዎቻችን የምናውቀው በዩሮ 2024 ሮድሪ ጉዳትን ባጋጠመው በፍጻሜው ጨዋታ ተቀይሮ ገብቶ ባሳየው ድንቅ ብቃት ነበር። በዛ ጨዋታ ስፔን ያንን ዋንጫ እንድታሳካ የማርቲን ዙቢሜንዲ ሚና የተለየ ነበር። በፍጻሜው ጨዋታ ላይ ግን ስፔን 2-1 አሸነፈች። ይህንን ተከትሎ በአስገራሚ ሁኔታ ሊቨርፑል ለዚህ ተጫዋች እናስፈርም ጥያቄ አቀረበ። ተጫዋቹ በጊዜው የተለያየ ትምህርቶችን ይከታተል ነበር። በ physical activity ዲግሪውን ለማግኘት ከቡርጎሳ ዩኒቨርሲቲ ጥረቶችን እያደረገ ነበር። ይህንንም እንዲሳካለት ይሞክር ነበር። ይህ ተጫዋች በጊዜው ይህንን ጥያቄ ወደ ሊቨርፑል የመሄድ ፍላጎቱን ሙሉ በሙሉ ገታ ማለት ይቻላል። ይህንን ተከትሎ በሚቀጥለው ውድድር ዓመት ግን አርሰናሎች ከሊቨርፑል በፊትም ይፈልጉት ነበር። ባየርን ይህንን ተጫዋች ለማስፈረም በሮቹን አንኳኩቶ ነበር። ይህንን ሁሉ ለማድረግ ፍላጎት አልነበረውም። ይህ ተጫዋች በሚገርም ሁኔታ ግን በመጨረሻ ለማይክል አርቴታ ጥያቄዎች እሺ ያለ ይመስላል። ምን ያስገርማል ካላችሁ ይህ ተጫዋች በ11 ዓመቱ የቼዝ ቻምፒዮን ነበር፣ በታዳጊ እድሜው ማለት ነው። ቼዝ እና እግር ኳስን በጣም ይገናኛሉ ይላል። ቼዝ ትኩረትን እንድታደርግ ያግዛል። ለእኔ በጣም አስፈላጊ ነው። ነገሮችን በቁጥጥር ስር ማድረግ እንደሚጠበቅብህ ቼዝ ያስረዳሃል በማለት ይቀጥላል። በዚህም እግር ኳስም ከእግር ኳስ ጋር ይመሳሰላሉ። የእሱ ስራ የጨዋታዎችን tempo መቆጣጠር ነው። አሁን በዚህ ቡድን የሚኬል ሜሪኖ አለመኖሩን ተከትሎ፣ የኖርማንድ ወደ አትሌቲኮ ማድሪድ መሄዱን ተከትሎ፣ የሮቤርቶ ኦልባ sporting director ኡ መልቀቁን ተከትሎ፣ አልጉሲያ ይህ ደግሞ የአሰልጣኛቸውን መልቀቁን ተከትሎ የዙብሜንዲ ከሪያል ሶሴዳድ መልቀቅ እውን ሊሆን ሆነ። ይህኔ ማይክል አርቴታ በቀላሉ ይህንን ተጫዋች ደውሎ ለማሳመን ሞከረ። በቀላሉም እንዲያገኘው ሆነ። ነገር ግን ለዚህ ተጫዋች አስቸጋሪ ውሳኔ ነበር። በታዳጊ ዕድሜው ያሰለጠነው ዣቪ አሎንሶ በሰኔ ወር ሪያል ማድሪድን መያዙ ነበር። ሪያል ማድሪድ ይህንን ተጫዋች ለማስፈረም ብዙ ጥረቶችን አድርጓል። በመጨረሻ ግን ነገሮች የሚሆኑ አይደሉም። አርሰናልን ምርጫው አድርጎ ወደ አርሰናል መጣ። በክረምት የኔሽንስ ሊግ ጨዋታዎች ከፖርቹጋል ጋር 2-2 በተጠናቀቁት ጨዋታዎች ላይ ይህ ተጫዋች ድንቅ ብቃቱ እንዳሳየም የሚታወስ ነው። አሁን ራሱን በትልቅ ደረጃ መፎካከር ወደሚችልበት በእንግሊዝ ፕሪሚየር ሊግ ከትልልቆቹ ክለቦች አንዱ ወደ ነው ወደ አርሰናል መጥቷል። የአርሰናል የአማካይ መስመር ቶማስ ፓርቴን የሚያጣ ይሆናል። ይህንን ተጫዋች ለመተካት ደግሞ ማርቲን ዙቢሜንዲ የአካል ብቃት በሚጠይቀው ፍጥነትን፣ ብዙ ሜዳዎችን ማካለል ወደሚጠይቀው ወደዚህ ቡድን ተመልሶ መጥቷል። ይህ ስታስቡ ማይክል አርቴታ ሲታሰብ ይህ ተጫዋች ማርቲን ዙቢሜንዲ ምን ነገሮችን ለአርሰናል ማምጣት ይችላል ብዬ የማስበውን ደግሞ በመጨረሻ ልንገራችሁ። አንደኛ፣ ይህ ተጫዋች የተለየ ክህሎት አለው። ኳሱን ወደኋላ መመስረት ላይ፣ ኳሱን ወደፊት መውሰድ ላይ በጣም አስፈላጊ ነው። ሲያስፈልግ ከመሀል ተከላካዮቹ ጎን መሰለፍ የሚችል ነው። አርሰናሎች በስፔን ተጫዋቾች በጥሩ performance የሚታወሰው ሴስክ ፋብሪጋስ ነበር። በቅርቡ ያስፈረሙት ሚኬል ሜሪኖ በአርሰናል ቡድን ውስጥ በሚገባ ያግዘዋል። ከኦዴጋርድ ጋር ደግሞ ለ6 ወራት አብረው መጫወታቸው የሚታወስ ነው። ይህ ተጫዋች በሚቀጥሉት ጊዜያቶች አርሰናል ሌላኛውን ሮድሪ ያገኙ ወይስ አሁንም ቶማስ ፓርቴን እንዳጡት የሚታሰብ ይሆናል። ሚኬል አርቴታ በክረምት የዝውውር መስኮት ቡድኑን ቅርጹን ለመቀየር፣ ቡድኑን ለማሻሻል የሚጥር እንደሚሆን ይታወቃል። ስለዚህ ይህ ስብስብ ውስጥ የማርቲን ዙቢሜንዲ መምጣት አርሰናልን ወደፊት አጥቅቶ እንዲጫወት፣ በቀጥተኛ ጨዋታ የተሳካና ስኬታማ እንዲሆን የሚያግዘው ነው የሚሆነው። በአጠቃላይ መድፈኞቹ ስብስባቸውን ካጠናከሩባቸው ተጫዋቾች ውስጥ አንዱ በዚህ ክረምት የተገኘው ማርቲን ዙቢሜንዲ ነው። ስለ ዙቢሜንዲ ምን ታስባላችሁ? አድማጮቻችን ያላችሁን አስተያየት comment መስጫ box ላይ አስቀምጡልኝ። እኔ በዚህ ጨረስኩ።